የአይን መነጽር ያለ ሕክምና ትዕዛዝ መጠቀም የአይን መንሸዋረር፣ ደብዛዛ እይታና ራስን የማዞርና ከፍተኛ የራስ ምታት ስሜት ሊዳርግ እንደሚችል ባለሙያዎች አስገነዘቡ። ሰዎች የአይን መነጽር ሲጠቀሙ የአይን ሕክምና ባለሙያዎችን ማማከር እንደሚገባቸው የዘርፉ ባለሙያዎች ይመክራሉ። ኢየሩሳሌም ሀረገወይን ተጨማሪ አላት።
ከሐኪም ትዕዛዝ ውጭ መነጽር መጠቀም በሕክምና ሊድን የሚችል የአይን ህመምን ወደ ከፋ ደረጃ ሊያሸጋግር ስለሚችል ማህበረሰቡ ጥንቃቄ ማድረግ እንዳለበት የጤና ባለሙያዎች ይናገራሉ። ደረጃውን ያልጠበቀ አይን መነጽርን እንዲሁም የአይን መነጽርን ያለ ሕክምና ባለሙያ ትዕዛዝ መጠቀም የሚያመጣቸው የህመም ስሜቶች የተለያዩ የጤና ችግሮችን እንደሚያመጣም ነው ባለሙያዎቹ የሚያስረዱት። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአይን ሕክምና ትምህርት ክፍል መምህር ረዳት ፕሮፌሰር ደረጀ ኃይሉ እንደሚሉት አብዛኛው የአይን ህመም በመታከምና በሐኪም ትዕዛዝ በሚደረግ መነጽር መስተካከል የሚችል ነው።
የህብረተሰብ ከፍተኛ ችግር ሆኖ እየታየ ያለው የአይን ህመም ነው። ከዛ ውስጥ አንዱ በመነጽር ሊስተካከል የሚችል refractive error የሚባለው ከፍተኛ ድርሻ ይይዛል ማለት ነው።
ህብረተሰቡ አይኑን ከአቧራ፣ ከፀሐይና መሰል ድርጊቶች ለመጠበቅ በሚል የሕክምና ባለሙያዎችን ሳያማክርና ሳይመረመር የሚያደርጋቸው መነጽሮች ከጥቅማቸው ይልቅ ጉዳታቸው ያመዝናል ብለዋል። በሐኪም ትዕዛዝ ለአይን ተስማሚና ትክክለኛ መነጽር ባለመጠቀም ምክንያት በቀላሉ ሊድን የሚችል የአይን ህመም ወደ ከፋ ደረጃ እንደሚያሸጋግርም ነው የጠቆሙት።
ይህ በመነጽር የሚስተካከል የአይን ችግር የሚባለው ከሞራ ግርዶሽ ተከትሎ ሁለተኛ የአይን ችግር የሚባል ነው። በቀላሉ ሊስተካከል የሚችል፣ በትክክለኛ ጤና ባለሙያ ተመርምሮ መነጽር ታዞለት ትክክለኛ እይታ መመለስ እየተቻለ ግን በአገልግሎት እጥረት፣ በባለሙያ እጥረት፣ በመሳሪያዎች እጥረት ትክክለኛ መነጽር ገበያ ላይ ወይ ደግሞ ሕክምና ቦታ ላይ ካለመኖሩ የተነሳ ከፍተኛ የህብረተሰብ ችግር ሆኖ ይገኛል።
የአይን መነጽሮችን በባለሙያ ትዕዛዝ መጠቀም የአይንን የመድከም በመቀነስና ከአይነ ስውርነት ይታደጋልን ብለዋል።
እኛ መነጽር የምናየው እንደ መድኃኒት ነው። አንድ መድኃኒት ሲታዘዝ መድኃኒቱ ከህመሙ ይፈውሳል። ራሱን ደግሞ የቻለ የጎንዮሽ ችግሮች አሉት፣ ጉዳት ያደርሳል። በተለይ ከአጠቃቀም ጋር የተያያዘ ትልቅ ጉዳት ሊኖረው ይችላል። መነጽርም እንደዛ ነው። መነጽር ለታለመለት ወይ ደግሞ ለታዘዘለት አላማ በትክክል ተሰርቶ ለህብረተሰቡ ካልተሰጠ ሌላ ችግር ሊያመጣ ይችላል።
በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአይን ሕክምና ትምህርት ክፍል case team አስተባባሪ ጸገነት በርሄ ህብረተሰቡ የአይኑን ደህንነት በየጊዜው በመከታተል ጤናውን መጠበቅ እንዳለበት ይናገራሉ። በተለይም እንደ ሞባይልና ኮምፒውተር ያሉ የቴክኖሎጂ ውጤቶች ላይ ለረጅም ሰዓት ከመቆየት መቆጠብ የአይንን ጤንነት ለመጠበቅ መፍትሄ መሆኑን ይመክራሉ።
በህብረተሰቡ ዘንድም ምናልባት ግንዛቤ ያጥራል ብዬ አስባለሁ። የመነጽር ሕክምና ራሱ መድኃኒት ነው። በመነጽር መታከም ያለባቸው ችግሮች አሉ። የእይታ መደብዘዝ፣ የእይታ መቀነስ፣ አንዳንዴ ደግሞ የሚታዩ ነገሮችን ቅርጻቸውን በትክክል ለይቶ አለማየት። ይሄ ነገር በህጻናትም በታዳጊዎችም በወጣትም በትላልቅ ሰው ዘንድም ሊፈጠር ይችላል።
ለፀሐይ ብርሃንና ለአቧራ መከላከያ ሊውሉ የሚችሉ መነጽሮችንም በጤና ባለሙያ ምክርና እገዛ ብቻ መጠቀም እንደሚገባም አስረድተዋል።